ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
የደቡብ ትግራይ ጉዳይ በሰላማዊ ሁኔታ ተፈታም። የህወሓት መሪዎች በትግራይ ጉዳይ ላይ የመረጡት መንገድ ግን ክፉኛ ተተችቷል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ በዘንድሮው የአሸንዳ በዓል ላይ ለጠቅላይ ሚኒስትር አብይ ጥያቄ አቀረቡ። ይህ በእንዲህ ያለው አብይ አህመድ የትግራይ ህዝብን ለማድቀቅና ለማንበርከክ የሄደበትን አክሳሪ መንገድ እንደሚቆጨው ተናገረ። በሌላ በኩል የቀድሞው ጦርነት እጅግ የተጎዳውን ትግራይንና አካባቢው ወደ ሌላ እልቂት ለመውሰድ የሚደረገው ጉዞ ከየአቅጣጫው ተቃውሞ ገጥሞታል። ትግራይና ኤርትራ ሊዋሃዱ እንደሚችሉ እየተነገረ ባለበት ወቅት ኢትዮጵያና ኤርትራ የጋራ ውህደት እንዲፈጥሩ ጥያቄ ቀርበዋል። በሌላ መረጃ የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፋራን ከኤርትራ አቻቸው አቶ ኦስማን ሳሌህ ጋር በስልክ መወያየታቸው ይፋ ሆኗል። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩም። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ በዘንድሮው የአሸንዳ በዓል ላይ ለጠቅላይ ሚኒስትር አብይ ጥያቄ አቀረቡ። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ በዘንድሮው የአሸንዳ በዓል ላይ የፌዴራልና የክልሎች ባለስልጣናትና የቀጠናዊ የዓለም አቀፍ አጋሮች ተወካዮች እንዲገኙ ፌዴራል መንግስቱ ሁኔታዎችን እንዲያመቻች ለጠቅላይ ሚኒስትር አብይ ጥያቄ ማቅረባቸውን የትግራይ የዜና ምንጮች ዘግበዋል። ጀነራል ታደሰ በውጭ ሀገራት የሚኖሩ የትግራይ ተወላጆች ትግራይ ገብተው በዓሉን እንዲያከብሩ ጥሪ እንዳደረጉና የተለያዩ ሀገራት አምባሳደሮች ቱሪስቶችንም እንደጋበዙ ዘገባዎቹ ጠቅሷል። የዘንድሮ የአሸንዳ በዓል የሚከበረው አሸንዳ ለትግራይ ሰላም፣ አንድነትና ተስፋ በሚል መሪ ቃል ነውም ተብሏል። በሌላ መረጃ የደቡብ ትግራይ ጉዳይ በሰላማዊ ሁኔታ ተፈታ። የህወሓት መሪዎች በትግራይ ጉዳይ ላይ የመረጡት መንገድ ግን ክፉኛ ተተችቷል። የትግራይ ክልል ጊዜያዊ አስተዳደር ሰኞ ዕለት በደቡባዊ ዞን አስተዳደር ላይ የአመራር ለውጥ እንደሚያከናውን መግለጹ ይታወሳል። ይህንን በተመለከተ የአስተዳደሩ ፕሬዚደንት ሌተናል ጀነራል ታደሰ ወረደ ሰላማዊ የስልጣን ሽግግር ነው ማለታቸው ይታወቃል። ይህንን ተከትሎ ሰኞ ዕለት ምሽት ላይ የትግራይ የመከላከያ ኃይል TDF አባላት ወደ ዞን መግባታቸውን ነዋሪዎቹ ይናገራሉ። ይህ ጉዳይ ነዋሪዎቹን ያስቆጣ ሲሆን ጉዳዩን በተመለከተ የማይጨው ከተማ ነዋሪዎች ከጊዜያዊ አስተዳደሩ አመራሮች ጋር መነጋገራቸውን ይታወሳል። ነዋሪዎቹ ለምን እንደ ሌባ በሌሊት መጥተው የአስተዳደሩን ቢሮ የያዙ ብለዋል። የደቡብ ዞን ህዝብ፣ የራያ ህዝብ ለትግራዋይ ማንነቱ መስዋዕትነት እንዳልከፈለ ሁሉ እንደ ጠላት በሌሊት የተከበበበት ምክንያት ግልጽ አልሆነልኝም በማለት ፕሬዚዳንቱን በትግራይ መገናኛ ብዙኃን ሲጠይቁ የታዩ ሲሆን ጉዳዩ ህዝቡን ጭንቀት ውስጥ እንደከተተው ገልጸዋል። በመቀለ ከጊዜያዊ አስተዳደር ፕሬዚደንት ጋር ከተወያዩት 180 የዞኑ የሀገር ሽማግሌዎች አመራሮቹ የፈጸሙት ተግባር አግባብ አለመሆኑን መግለጻቸውን አስታውቀዋል። የመቀሌው ስብሰባ ተሳታፊዎች እንደተናገሩት በተደረገው የአመራር ለውጥ ደስተኛ አለመሆናቸውን ለጀነራል ታደሰ አስረድቷቸዋል። በመጨረሻም ጉዳዩ በሰላማዊ ሁኔታ የተቋጨ ሲሆን በደቡብ ዞን አስተዳደር ጽሕፈት ቤት በግቢ ውስጥ የነበሩት የቲዲኤፍ አባላት ለቀው ሲወጡ የምሳ ግብዣ ተደርጎላቸዋል። ይህ የሆነው የትግራይ ጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደ በደቡባዊ ትግራይ ዞን ከህዝቡና ከአስተዳደሩ ለመወያየት ማይጨው ከተማ መግባታቸውን ተከትሎ ነው። ጊዜያዊ አስተዳደሩ ሰሞኑን በዞኑ ያካሄደውን ሹምሽር በመቃወም ጫካ ገብተው ነበር የተባሉት የዞኑ ዋና አስተዳዳሪ ሀፍቱ ኪሮስ ወደ ማይጨው መመለሳቸውንም ይፋ ሆኗል። ነባሩን አመራሮች የአስተዳደር ጽሕፈት ቤቱን መረከባቸውንም የተሰራጩ መረጃዎች አስረድተዋል። በአሁኑ ሰዓት በዞኑ ውስጥ ያለው ውጥረት ግን አሁንም እንዳለ ነው የሚለው መረጃ ግን ሀሰተኛ መሆኑን አረጋግጠናል። ጉዳዩ በሰላማዊ መንገድ መፈታቱ አስደሳች ሆኖ የህወሓት መሪዎች በትግራይ ጉዳይ ላይ የመረጡት መንገድ ግን ክፉኛ ተተችቷል። የትግራይ ልሂቃን፣ የፖለቲካ ፓርቲዎችና ከዛም አልፎ የህዝቡን ጥያቄና ሀሳቦች ችላ በማለት የራሱን ውሳኔ ብቻ ለመተግበር ተንቀሳቅሰዋል የተባለው አንጋፋው የትግራይ ፖለቲካዊ ድርጅት ህወሓት በውድቀት አዙሪት እየዳከረ ነው ሲሉ ደጋፊዎችም ጭምር እየተቹት ነው። በፖለቲካ ዓለም ስህተትም ስኬትም ሽንፈትም ድልም ውድቀት መነሳትም የነበረ ያለና ወደፊትም የሚኖር ነው። ሁልጊዜ ስኬት፣ አሸናፊነት፣ ድል መንሳት ወይም ሁልጊዜ ስህተት፣ ሽንፈት፣ ውድቀት ግን የተለመደ አይደለም። ስህተቱ፣ ሽንፈቱ፣ ውድቀቱ በተመሳሳይ መንገድ፣ በተመሳሳይ አመራር፣ በተመሳሳይ ስትራቴጂ አልባነት ሲሆን ደግሞ መገለጫውም አይኖረውም። ለዚህም ነው የህወሓት ነገር ለመስማትም ለመግለጽም ከእድሜው በላይ የገዘፈው ያሉት ተቺዎቹ ትችታቸውን በአብነት አስደግፈው አቅርበዋል። አንደኛው ምሳሌ ህወሓት በትግራይ ከተካሄደው ጦርነት በፊት በየአደባባዩና ስታዲየሙ ደጋግሞ መፈክሮች ሲያሰማ ነበር። ነገር ግን ምን ሊከተል እንደሚችል አንድ ሁለት ሶስት እያለ አላስቀመጠም የሚሉ ሲሆን ለእያንዳንዱ ሊከሰት የሚችል ችግርም አንድ ሁለት ሶስት እያለ መፍትሄ አላዘጋጀም። አይኑን ጨፍኖ ጦርነት ውስጥ ገባ። ያ ሁሉም የሚያውቀው ሆነ። ጦሱ ለትውልድ በሚሸጋገር ደረጃ ለትግራይና ለህዝቡ ተረፈ ብሏል። ከጦርነቱ በኋላ የፈጸመውን ስህተት ሻዕቢያ በሙሉ አቅሙ ወደ ጦርነት ይገባል ብለን አላሰብንም ነበር፣ ህወሓት የስትራቴጂክ አመራሮች ችግር አጋጥሞታል በማለት 27 ዓመታት አገር ከመራ ቀርቶ 27 ቀን ቀበሌ ካስተዳደረ ፓርቲ የማይጠበቅ ምክንያት ሰጠ ሲሉም ተችተዋል። ሁለተኛው ምሳሌ ደግሞ ቀጠለና ለሁለት ተሰነጠቀ። የህወሓት ጭንቅላትና ሆድ ዕቃ የያዘው የነ ዶክተር ደብረጽዮን ቡድን የTDF ጀነራሎችን በመጥለፍ ከጦርነቱ በፊት ወደ ነበረው አስተሳሰብና ቁመና ተመለሰ። አቶ ጌታቸው ረዳ የሚመሩት ቡድን ምንም አያመጣም የሚል ድምዳሜ ላይ ደረሰ። ለአስታራቂም ለሸምጋይም አልጨበጥ አለ። ቀደም ብሎ የፈጸመው ስህተት ደገመው። ሊፈጠሩ የሚችሉ ችግሮችና ስትራቴጂክ መፍትሄዎችን ከነ አማራጩ 1 2 3 ብሎ ከማስቀመጥ ይልቅ የሌለ የማይገባ መንገድ መረጠም። በኃይል የጊዜያዊ አስተዳደሩን መዋቅሮች በኃይል መቆጣጠር ጀመረ። በዚህም ከጦርነቱ ላልተናነሰ ውድቀት ተዳረገ። ፈጽሞ ይሆናል ብሎ ያልጠበቀውና መፍትሄ ያላዘጋጀለት በምርጫ ቦርድ ከፓርቲነት ተሰረዘ። TDF ለሁለት ተሰነጠቀ። ከነ አቶ ጌታቸው ረዳም ወደ ፌዴራል መንግስት ተጠቃለሉ። አዲስ ፓርቲም አቋቋሙ። በተጨማሪም በትግራይ ህዝብ በተለይም በወጣቱ የነበረው ተቀባይነት ሟሸሸ። በአባላቱና በደጋፊዎቹ እምነትና ተቀባይነት አጣ። ከፌዴራል መንግስት ጋር የነበረው ግንኙነት ማለትም መግባባት ከጊዜ ወደ ጊዜ እየቀነሰ መጣ። እነዚህና ተያያዥ ክስተቶች ከጦርነቱ ውድቀት ያልተናነሱ ናቸው ሲሉ ተችቷል። በመጨረሻም ሰሞኑን ደግሞ የአቶ ጌታቸው ረዳ የትውልድ አካባቢና ሰፊ ደጋፊ ያፈሩበት ደቡብ ትግራይን በኃይል ለመቆጣጠር የታጠቀ ፖሊስ አሰማራ። በጣም የሚያሳዝነውና የሚደንቀው ይህንን ሲያደርግ እንዳለፉት ጊዜያት ሊከተሉ ማለትም ሊፈጠሩ የሚችሉ ችግሮች ማለትም ምላሾች እና መፍትሄያቸውን ጨርሶ ያላሰበበት መሆኑ ነው። በዚህ ምክንያት ዛሬ ህዝቡ ማለትም ወጣቱ ሆ ብሎ በመውጣት የሆነው ሆነ፣ ያላሰበበትና ያልተዘጋጀበት ክስተት አጋጠመው በማለት እንዲህ አይነት ግትር፣ አርቆ የማያሰላስል፣ ሰጥቶ መቀበል ሽንፈት የሚመስለው፣ ከስትራቴጂክ አስተሳሰብ አመራር የጸዳም፣ ራሱም ያመነው፣ ሊመጣ የሚችል ችግር የማያሳስበው፣ መፍትሄ የማያዘጋጅ የፖለቲካ ድርጅት እንዲሆን አንጠብቅም ነበር ብለዋል። ሁል ጊዜ ተመሳሳይ አስተሳሰብ፣ ተመሳሳይ ስህተት፣ ተመሳሳይ ውድቀት፣ ተመልሶ እዛው የስህተት ትክክል አይደለም ያሉት ተቺዎቹ የመከራው ገፈት ቀማሽ የሆኑት የትግራይ ልሂቃን፣ የፖለቲካ ፓርቲዎችና ከዛም አልፎ የህዝቡን ጥያቄና ሀሳቦች ችላ ከማለት ይልቅ ተደማምጦ መስራት ይበጃል ሲሉም ምክራቸውን ለግሰዋል። በሌላ መረጃ በቀድሞው ጦርነት እጅግ የተጎዳውና ትግራይንና አካባቢው ወደ ሌላ እልቂት ለመውሰድ የሚደረገው ጉዞ ከየአቅጣጫው ተቃውሞ ገጥሞታል። የኦሮሞ ምሁራንና ፖለቲከኞች ከመቼውም ጊዜ የበለጠ ይህ ጦርነት በሀገራችንን የሚበትን ነው፣ በፍጹም መካሄድ የለበትም ብለው ከሌሎች ወገኖቻቸው ጋር በመሆን ሀገር እንዳይፈርስ ሌት ተቀን ርብርብ ላይ ናቸው። የትግራይ አመራሮች ከፋኖና ከኤርትራ ጋር አንዋጋም ብለዋል። ፋኖ ትግራይን አልወጋ አለን ተብሎ ለቅሶ ከተጀመረ ቆይቷል። አሁን ደግሞ የአፋር ጀግኖች ለጦርነት፣ ለሌላ እልቂት፣ ለሌላ ቀውስ መናኸሪያ በፍጹም አንሆንም ብለዋል። አፋሮች ጦርነት አንፈልግም ብለዋል። ይህ ለምስራቅ አፍሪካ ህዝቦች ትልቅ እፎይታ ነው። በዚሁ ተንተርሰው አስተያየት የሰጡ ሰዎች ህዝቡ ጦርነት በቃን ካለ የጦርነት ጂኒ ሰባቴ ጮሆ መውጣቱ አይቀሬ ነው። ከባድ ጂኒ ሰባቴ ካልጮኸ አይወጣም ይባላል ብለዋል። ሌሎቹ ደግሞ ብልጽግና በሻዕቢያ ብልጫ ተወስዶበታል፣ ብልጽግና የስትራቴጂ ለውጥ ያደርግ ይሆን ሲሉ ጠይቀዋል። የሻዕቢያና የብልጽግና ግጭት የማይቀር መሆኑ ግልጽ ቢሆንም የጦርነት ስትራቴጂ ምርጫቸው ግን የተለያየ ነው ሲሉ አስረድተዋል። ሁኔታዎቹ በዝርዝር ሲያስረዱ ደግሞ የሚከተለውን ብለዋል። አንደኛ፣ ብልጽግና የቀጥታ ጦርነት ይመርጣል። ብልጽግና የአየር ኃይል፣ የኢኮኖሚ የበላይነት፣ የህዝብ ብዛትና የቴክኖሎጂ ብልጫው ተማምኖ ከሻዕቢያ ጋር የሚኖረው ግጭት ፊት ለፊት ወይም የቀጥታ ጦርነት እንዲሆንለት ይመርጣል። ለዚህ ያመቸው ዘንድ በብዛት ሰራዊት ሲያሰለጥን፣ ከባድ መሳሪያንና የድሮን ቴክኖሎጂ ሲሸምት፣ የፕሮፓጋንዳ የዲፕሎማሲ ስራው ሲያጧጥፍ ቆይቷል። የዚህ ተቀጥያ ደግሞ በአፋር በኩል ትላልቅ የውጊያ ዝግጅቶች ሲያደርግ ቆይቷል። ሁኔታዎች እንደታቀዱ ተሳክተው ቢሆኑ ኑሮ ብልጽግና ሻዕቢያ በቀጥታ ቢዋጉ ብልጽግና ያለው የኃይል ብልጫ ተጠቅሞ ሻዕቢያን በአጭር ጊዜ ይደመስሰው ነበር። ሁለተኛ፣ ሻዕቢያ የእጅ አዙር ጦርነት ይመርጣል። ሻዕቢያ ደግሞ እላይ የተገለጹት ነገሮች ችግር ስላለበትና ይልቁንስ በኢትዮጵያ ውስጥ ያለ ሰፊ የፖለቲካ ልዩነትና ግጭት እንደ ብልጫ በመውሰድና በመመዝመዝ በእጅ አዙር ጦርነት ብልጽግናን ማንኮታኮት ይፈልጋል። ይህ ለማድረግ ከብልጽግና የሚደረግበትን ባላየ በማለፍ ቀጥታ ፍጥጫና ጦርነት እንዳይካሄድ ሲያደርግ ቆይቷል። በዚህ መሃል ኢትዮጵያ ውስጥ ካሉ ጸረ ብልጽግና ኃይሎች ከፋኖ ከመጀመሪያ ጀምሮ ከቅርብ ጊዜ ወዲህ ጽምዶ በሚል ትብብር ከጎኑ አሰልፎ ብልጽግና የኤርትራ መሬት ሳይረግጥ በገዛ ሜዳው ሊያንኮታኩተው ሙሉ ዝግጅት ጨርሶ በ4 ኪሎ ላይ የበላይነት ይዟል። በተደጋጋሚ ብልጽግና የጀመረው ቁማር ከዚህ በላይ መጓዝ አይችልም። ብልጽግና በምዕራብ ትግራይ እያደረገ ያለው ቁማር አደጋ ይዞበት ይመጣል ስንላቸው መስማት አይፈልጉም። ፋሲካ የተሸጠች ባሪያ ሁሌ ፋሲካ ይመስላታል የሚል የትግርኛ ተረት አለ እና ብልጽግና አንድ አይነት ቁማር ሁሌ ሊሰራ አይችልም። እና ብልጽግና ብልጫ እንደተወሰደበት አውቆና ተረድቶ የሻዕብያ እጅ ለመቁረጥ የሀገር ውስጥ ችግሮች በድርድር፣ በተለይ ደግሞ ከህወሓት የገባበትን እሰጥ አገባ በፕሪቶሪያ ስምምነት ይፈታል ወይስ እንዲሁ በገገማ በካፈርኩ አይመልሰኝ አካሄድ ባለበት ቀጥሎ በሻዕብያ ወጥመድ ገብቶ መቃብሩ ይቆፍራል የሚለውን አማራጭ በቀጣይ የሚታይ መሆኑን አስረድተዋል። ይህ በእንዲህ ያለው አብይ አህመድ የትግራይ ህዝብን ለማድቀቅና ለማንበርከክ የሄደበትን አክሳሪ መንገድ እንደሚቆጨው ተናገረ። አብይ አህመድ ከሻዕቢያና ከአህዳዊው ክንፍ ሊቃን ጋር በመሆን የትግራይን ህዝብ አንዴ እንደ ካንሰር ሌላ ጊዜ እንደ አረም መነቀል አለበት በማለት ከ1 ሚሊዮን ህዝብ በላይ እንዳልፈጀ እና ከ50 ቢሊዮን ዶላር ሀብት እንዳላወደመ፣ አሁን ሻዕቢያ ኢትዮጵያን እያፈረሰ ነው፣ የትግራይን ህዝብን ገፍተን ሻዕቢያን ያቀረብንበት ጊዜ የተረገመ ይሁን የሚል ንግግር በማሰማት ቁጭቱን ለመግለጽ ሞክረዋል።
ኣብ ኢትዮጵያ ዘሎ ቅልውላው መወዳእታ የብሉን። እንታይ እቲ ናይ ድሕነት ቅልውላው፣ ናይ ጸጥታ ቅልውላዋት፣ ናይ ቁጠባ ቅልውላዋት በዝን በትን ተኪብካ ተኻኺብካ ክፍታሕ እውን ዝከኣል ኣይኮነን። ኣብ ውሽጢ ዘሎ ጸገማት
ለኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። ሸኔ ያግዛሉ፣ ቴፍ ያግዛሉ፣ ፋኖ ያግዛሉ። መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው። ጠይቀናቸዋል። እኛ እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ በአንድ ሁለት የማይፈላለጉ ኃይሎች የምታግዙ? ለእነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ለምን ካረፈች ያ ያልተቋጨ ጉዳይ ይነሳል ስለሚያስቡ አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለ እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ ያለውን secondary አድርገህ እዛ አንደኛ ልታደርግ አትሞክር። አትወናበድ። ወንድሞች ናቸው። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል። ጊዜ አለያይቶሃል፣ ጊዜ ይመልስሃል። እንደምትታረቅ አንድ እንደምትሆን አስበህ ክፉ አትናገር፣ ክፉ አታድርግባቸው። ነገር ግን አሁን ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። እያባሉ ያሉት number one እነሱ ናቸው።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በክፍል ሁለት ቃለ ምልልሳቸው ላይ በርካታ ጉዳዮችን ማንሳታቸው ይታወቃል። ከዚህ መካከል በአጭሩ ኢሳያስ ኤርትራ በሰፊው የቀጠናው አካባቢዎቿ ማለትም በአፍሪካ ቀንድ፣ በናይል ተፋሰስ፣ በቀይ ባህርና በባህረ ሰላጤው ክልሎች ወሳኝ የዲፕሎማሲ ፍኖተ ካርታ አስረድተዋል። ፖሊሲው ከጎረቤት አይምሯቸውም አልፎም በቀጠናው ላይ በተለያዩ መንገዶች ተጽዕኖ ከሚያሳድሩ ሌሎች ኃይሎችና ሀገራት እንደ አሜሪካ፣ አውሮፓ፣ ቻይና፣ ሩሲያ ከመሳሰሉት ጋር ምክክር ማድረግን ያካትታል። በዚህ ረገድ ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያ ቀስቃሽ በሆኑ ንግግሮች ላይ ከማተኮር ይልቅ አንገብጋቢ የሆኑ የውስጥ ችግሮቿን በመፍታት ላይ እንድታተኩር በድጋሚ አሳስበዋል። ፕሬዚዳንት ኢሳያስ አፈወርቂ የሚዲያና የዲፕሎማሲ ስራዎች ያላቸውን ቅንጅትና ትስስር በሁለቱም በቀዳሚነትና መልስ ሰጪነት አካሄዶች አማካኝነት አጽንኦት ሰጥቶበታል። በፕሬዚዳንት ኢሳያስ መጠይቅ አውደ መሰረት የኤርትራው ተብለው የተጠቀሱት የአፍሪካ ቀንድ፣ የናይል ተፋሰስ፣ ቀይ ባህር፣ የባህረ ስላጤው ክልሎች ናቸው። በሌላ መረጃ የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፋርሃን ከኤርትራ አቻቸው አቶ ዑስማን ሳሊሕ ጋር በስልክ መወያየታቸው ይፋ ሆኗል። ከዚህ የዲፕሎማሲ ግንኙነት በስተጀርባ የቀጠናውን የኃይል ሚዛን ሊቀይር የሚችል ከባድ ስትራቴጂካዊ ስሌት መኖሩን ተንታኞች ይገልጻሉ። ውይይቱ በይፋ የሁለትዮሽ ግንኙነት ማጠናከር በሚል ቢገለጽም የሳውዲ አረቢያ ዋነኛ ዓላማ በኢትዮጵያና በኤርትራ መካከል ሊፈጠር የሚችለውን ግጭት በማረጋጋት በቀይ ባህር እየተስፋፋ የመጣውን የኢራንን ተጽዕኖ መግታት እንደሆነ ይገመታል። እዚህ ጋር መጠየቅ ያለበት ጥያቄ ሳውዲ አረቢያ እንደ አደራዳሪ ለምን የሚለው ነው። ምላሹን ስንቃኝ ደግሞ ሳውዲ አረቢያ በኢትዮጵያና በኤርትራ መካከል ለመሸምገል የምትፈልግባቸው ብዙ ምክንያቶች አሉ። አንደኛ፣ የታሪክ አጋጣሚ። ከዚህ ቀደምም ሁለቱ ሀገራት በ2018 ሰላም ሲያደርጉ የሰላም ስምምነቱን በሪያድ በመፈራረም ሳውዲ አረቢያ የአስታራቂነት ሚና ተጫውታለች። ሁለተኛ፣ የኤርትራ እምነት። በተለይ ፕሬዚዳንት ኢሳያስ አፈወርቂን ጨምሮ የኤርትራ ፖለቲከኞች በሳውዲ ላይ እምነት ለድርድር አመቺ ሀገር ሆናለች። ሶስተኛ፣ የሳዑዲ ዋነኛ ብሔራዊ ጥቅም የኢራንን መስፋፋት መግታት ነው። ከታሪካዊ ግንኙነት ባሻገር ሳዑዲ አረቢያ አሁን ሁለቱን ሀገራት ለማቀራረብ የምትፈልግበት ዋነኛ ምክንያት የራሷ ብሔራዊ ጥቅም ነው። ይኸውም በቀጠናው እየተስፋፋ የመጣው የኢራንን ተጽዕኖ መመከት ነው። ሳዑዲ አረቢያ ከኢራን ጋር በየመን ባደረገችው የውክልና ጦርነት ተሸንፋለች። ኢራን የሁቲ አማጽያንን በመደገፍ በየመን ላይ የበላይነቷን አረጋግጣለች። አሁን ተመሳሳይ ሁኔታ በሱዳን እየተደገመ ይመስላል። ሳዑዲ ጀነራል አልቡርሃንን ስትደግፍ፣ ኢራን በተመሳሳይ ጊዜ ወደ አልቡርሃን በመጠጋት የሳዑዲን ተጽዕኖ እየተጋራች ትገኛለች። ኢራን ከየመንና ከሱዳን በተጨማሪ ከኤርትራ ጋር ያላትን ግንኙነት እያጠናከረች ነው። ይህ የኢራን ተጽዕኖ መስፋፋት በቀጥታ በቀይ ባህር ላይ ትልቅ የባህር በር ያላትን የሳዑዲ አረቢያን ደህንነት ይፈታተናል። በመሆኑም ሳዑዲ አረቢያ በኢትዮጵያና በኤርትራ መካከል ግጭት ቢፈጠር አካባቢው የበለጠ ስለሚያናጋ ኢራን ይህንን ክፍተት ተጠቅማ ተጽዕኖዋን የበለጠ እንድታሰፋ ትሰጋለች። ስለዚህ የሳዑዲ መንግስት ለራሱ ደህንነት ሲል ሁለቱን ሀገራት በማቀራረብ የቀጠናውን ሰላም ለማስጠበቅና የኢራንን እንቅስቃሴ ለመግታት መፈለጉ አያስገርምም። የሁለቱ ማለትም የኤርትራና የሳዑዲ የውጭ ጉዳይ ሚኒስትሮች የስልክ ውይይት ከቀላል የዲፕሎማሲ ግንኙነት የዘለለ በቀጠናው እየተካሄደ ያለውን የሳዑዲና የኢራን ስትራቴጂካዊ ፉክክር የሚያንጸባርቅ ወሳኝ እርምጃ ነው ሲሉ ዲፕሎማቲክ ምንጮች ገልጸዋል። ትግራይና ኤርትራ ሊዋሃዱ እንደሚችሉ እየተነገረ ባለበት ወቅት ኢትዮጵያና ኤርትራ የጋራ ውህደት እንዲፈጥሩ ጥያቄ ቀረበ። በሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ኢትዮጵያና ኤርትራ የግጭትና ጦርነት አዙሪትን አስወግደው የጋራ ውህደት እንዲፈጥሩ ያስችሏቸዋል ያሉትን ዝርዝር ፍኖተ ካርታ ሆርን ሪቪው በተሰኘ ድረገጽ ላይ አቅርበዋል። ዲና ሁለቱ ሀገሮች ሊመሰርቷቸው የሚችሏቸውን የኢኮኖሚ፣ የፖለቲካ፣ የመከላከያ፣ ጸጥታ እና የትብብር ተቋማዊ አደረጃጀቶች ዘርዝረዋል። የኢኮኖሚያዊ ውህደትና ትብብር አወቃቀሩ ኤርትራን ከኢትዮጵያ ሰፊ ገበያ ተጠቃሚ የሚያደርግና ኢትዮጵያ የአሰብ ወደብን በብቸኝነት የመያዝና የመጠቀም መብት እንዲኖራት የሚፈቅድ መሆን እንዳለበት ምክረ ሀሳብ አካተዋል። ዲና ሙፍቲ የፖለቲካና ኢኮኖሚ ውህደቱን የሚመራ ሁለቱ ሀገሮች ተገዢ የሚሆንለት አካል እንዲቋቋምም ሀሳብ አቅርበዋል። በህዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ አባል የሆኑት አምባሳደር ዲና ሙፍቲ በኢትዮጵያና በኤርትራ መካከል ያለውን የግጭትና ጦርነት አዙሪት ለመስበር የሚያስችል ዝርዝር ፍኖተ ካርታ ያካተተ ትንታኔ አቅርበዋል። ሆርን ሪቪው በተሰኘ ድረገጽ ላይ ባወጣው ጽሑፋቸው አምባሳደሩ ሁለቱ ሀገራት ከጠላትነትና ከመተቻቸት ወጥተው ለጋራ ብልጽግና ቅድሚያ የሚሰጥ አዲስ ምዕራፍ እንዲከፍቱ ጥሪ አቅርበዋል። አምባሳደር ዲና ሙፍቲ እንደገለጹት የሁለቱ ሀገራት ችግር ከድንበር ውዝግብ የዘለለ ለዓመታት የዘለቀ ጥልቅ ታሪካዊና ፖለቲካዊ ቋጠሮ ነው። ለዚህም በምክንያትነት ከሚያነሷቸው ጉዳዮች መካከል አንዱ ወገን ሲጠቀም ሌላኛው ይጎዳል የሚለው የተሳሳተ አስተሳሰብ፣ ያልተፈቱ ታሪካዊ ቁርሾዎች እና በሁለቱ መንግስታት መካከል ያለው ጥልቅ የመተማመን እጦት ዋነኞቹ ናቸው። አምባሳደሩ ይህንን አዙሪት ለመስበር ሁለቱም ሀገራት ሊከተሉት ይገባል ያሉትን ዝርዝር ፍኖተ ካርታ አስቀምጠዋል። የመፍትሄ ዋና ዋና ነጥቦችም የሚከተሉት ናቸው። አንደኛ፣ በኢኮኖሚ መተሳሰር፣ በንግድ፣ በኢንቨስትመንት እና በተለይም በወደብ አጠቃቀም ላይ የጋራ ተጠቃሚነትን የሚያረጋግጥ ጠንካራ የኢኮኖሚ ውህደት መፍጠር። ይህም የጋራ ብልጽግናን በማምጣት የጠላትነት ስሜትን እንደሚቀንስ አስረድተዋል። ሁለተኛ፣ ህዝብ ለህዝብ ግንኙነትን ማጠናከር፣ በሁለቱ ሀገራት ህዝቦች መካከል ያለውን ታሪካዊ፣ ባህላዊና ማህበራዊ ትስስር ማደስና በባህል፣ በስፖርትና በትምህርት ዘርፎች የሚደረጉ ልውውጦችን ማበረታታት። ሶስተኛ፣ የጋራ የጸጥታ ማዕቀፍ መፍጠር፣ ሁለቱም ሀገራት በእኩልነት የሚያሳትፍና የቀጠናውን ሰላም በጋራ የሚያረጋግጥ አዲስ የጸጥታ ስምምነት መዘርጋት። የአምባሳደር ዲና ሙፍቲ ትንታኔ የኢትዮ ኤርትራ ግንኙነት አሁን ባለበት የውጥረት መንገድ መቀጠል እንደሌለበት ያስገነዝበዋል። የመፍትሄው ቁልፍ ያለው ከባለፈው የቂምና የቁርሾ ታሪክ በመላቀቅ ለሁለቱም ህዝቦች የተሻለ ህይወት ሊያመጣ የሚችል የጋራ ራዕይን በድፍረት መቀበል ላይ መሆኑን ጽሁፋቸው ያሰምርበታል። ይህ ፍኖተ ካርታ ከገዢው ፓርቲ የፓርላማ አባል መቅረቡ በጉዳዩ ላይ አዲስ የፖሊሲ ውይይት ለመክፈት ያለመ ሊሆን እንደሚችል ተንታኞች ይገልጻሉ። አምባሳደሩ ይህንን ጥያቄ ቢያቀርቡም ከኤርትራ በኩል ግን ከዚህ በፊት ባደረጉት ንግግር ከፍተኛ ተቃውሞ ሲገጥማቸው ቆይተዋል። አምባሳደር ዲና ሙፍቲ ኤርትራውያን ሀገራቸውን አይወዱም በሚል ንግግራቸው ከፍተኛ ቁጣ ተቀስቅሶ እንደነበር ይታወሳል።
ባይዘው እያንዳንዱ ኤርትራዊ በአሁኑ ሰዓት ምናልባት ሰው አይጠይቅም እንጂ ቢጠየቅ ከኢትዮጵያ ጋር የተለዩበትን ቀን አያከብሩትም፣ አይወዱትም። ውጭ ያሉት ይናገራሉ። በኢትዮጵያም በኩል the same ስሜት ነው ያለው።
አሁን አሁን በአምባሳደሩ የቀረበውን ጥያቄ ተቀባይነት ይኑረው ይሆን ለሚለው ጊዜ ጠብቆ የሚመለስ ይሆናል። የትግራይ ጦርነትን ተከትሎ በርካታ የትግራይ ልጆች በኢትዮጵያዊነት የነበራቸው ተስፋ በመሟጠጡ ምክንያት አዲስ አማራጭ እያፈላለጉ መሆናቸው ይታወቃል። አፍቃሪያን ስልጣን የሆኑት ህወሓትና ሻዕቢያ በኤርትራና ትግራይ የተከተሉትን አውዳሚ ፖሊሲ የሚቃወሙ ኤርትራውያንም በተለይ በድህረ ኢሳያስ የትግራይና የኤርትራ ህዝብ ግንኙነት አዲስ መልክ እንዲይዝ ጥረት በማድረግ ላይ ናቸው። ይህንኑ አጋጣሚ የትግራይ ልሂቃንም በኢትዮጵያ ላይ የነበራቸው ተስፋ እየተሟጠጠ ሲሆን፣ ከዚህ በተጨማሪም የትግራይና ኤርትራ ብሔርተኛ ልሂቃን የጋራ ሀገርነት ጥያቄያቸውን ለማሳካት በር እንደከፈተላቸው እየተገለጸ ነው። ከኢትዮጵያ ተነጥሎ የቆየውንና በፕሪቶሪያው ስምምነት ብቻ ግንኙነትን እያስቀጠለ የሚገኘውን የትግራይ ወጣትም ሆነ የትግራይ ህዝብ በባዕድ ሀገር እንዲጨፈጨፍ ካደረገውና አሁንም በሚሊዮን የሚቆጠሩ ዜጎች በመጠለያ ውስጥ እንዲሰቃዩ በማድረግ ቤታቸው፣ ሀብታቸውና መሬታቸውን በሀገር ውስጥ ወራሪዎች ቁጥጥር ስር እንዲቆይ እያደረገ ላለው የብልጽግና መንግስት ከማገዝ ይልቅ ከኤርትራ ጋር መዋሃድ የተሻለ አማራጭ እየሆነ መምጣቱን ነው እየተገለጸ ያለው። ይህንን የተገነዘበው የሻዕቢያ መንግስት በበኩሉ ከትግራይ ጎን ነኝ ማለት የጀመረ ሲሆን፣ የትግራይ ወጣቶች ቀልብ ለመሳብ ሳይሆን እንዳልቀረ ይገመታል። የሻዕቢያ መንግስት የብልጽግና መንግስትን የቀይ ባህር ፍላጎት ለማክሸፍ የትግራይን ኃይል እስከ መጠቀም ሊሞክር እንደሚችል ሲነገር የቆየ ሲሆን፣ የትግራይ መሪዎች ግን ትግራይ እስካሁን ድረስ የኢትዮጵያ ፌዴሬሽን አካል አለመሆኗን ግምት ውስጥ በማስገባት ከኢትዮጵያ ጎንም ሆነ ከኤርትራ ጎን በመቆም አንዱ ሌላውን ሲዋጋ ለመደገፍ ፈቃደኛ እንዳልሆነች ሲገልጹ ቆይቷል። የትግራይ ወጣትም ቢሆን ከኤርትራ ወጣቶች ፖለቲከኞች በመሆን ስለ ወደፊት የሁለቱም ህዝቦች እጣ ፈንታ ተወያይቶ ውሳኔዎችን ለማስተላለፍ እንጂ በጦርነት እድሜውን እያጠናቀቀ ካለው የሻዕቢያ መንግስት ለመስራት ፈቃደኛ እንዳልሆኑ እየገለጹ ናቸው።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።